እንግዲህ መጽሐፍ ቅዱሳችንን ዘፍጥረት 2 ላይ ገልጠን ጀምራለን። ትዙ አላየችው መሰለኝ። አየሽው ትዙ መቀመጫ?
ብላ አስተምራል እንግዲህ።
በቃ አሁን ከዚህ በኋላ ግባ ግባ እያለኝ ነው። በጠዋት ራሱ live ግባ ግባ እያለኝ። እሺ፣ ሁላችንም እስቲ መጽሐፍ ቅዱሳችንን ዘፍጥረት 2 ላይ እናወጣለን። እንግዲህ ልንገራችሁ የትንሽ እስቲ በብሉይ ኪዳን የነበረውን background ላሳያችሁ። በብሉይ ኪዳን የሕጉ መጽሐፍ ነው የሚሉት አይሁዶች። የሕጉ መጽሐፍ ሊነበብ በተከፈተ ጊዜ በዛ በቤተ መቅደስ የተገኘው ሕዝብ በሙሉ ይቆማል፣ አያወራ፣ ጸጥ ብሎ ነበረ የሚሰሙት። እና ለምን የሚገኘው የዛን ጊዜ ወይም ቅዱሳት መጽሐፍት የሚባሉት ወይም የብሉይ ኪዳን መጽሐፍት የዛን ጊዜ የሚገኙት በቤተ መቅደስ ብቻ ነበር። ሁሉ ሰው ጋር አይገኝም። አሁን ዛሬ እንደምንይዘው ሁላችንም የዛን ጊዜ ሁሉም አይዙም ነበር። ስለዚህ ምን ያደርጋሉ? ሊነበብ ሲመጣ ወደ ቤተ መቅደስ መጥተው ልክ ሲገለጥ መጽሐፉ ሁሉም ይቆማል። በብሉይ ኪዳን ብዙ አምልኮ ይሄ ዝማሬ ምናምን የሚባል ነገር የጀመረው ዳዊት ከመጣ በኋላ ነው። ከዛ በፊት አልተለመደም። ከዛ በፊት ትልቅ አምልኮ የሚባለው ሰው አምልኮ ደርሼ መጣ ወይ አምልኮ ሄደን መጣን የሚለው ቆሞ የእግዚአብሔርን ቃል ሲሰማ ነው፣ ወይም ደግሞ ሲነበብ ጸጥ ብሎ ሲሰሙ ነው። እና አንደኛው ከምርኮ ከተመለሱ በኋላ፣ ከባቢሎን ከተመለሱ በኋላ እዝራና ነህሚያ ቅጥሩን እና ቤተ መቅደሱን አንጸው ገንብተው ምናምን ከጨረሱ በኋላ እዝራ ቆሞ አነበበላቸው እና ህዝቡ ሁሉ ቆሞ ሰሙ። ከምርኮ ከተመለሱ በኋላ ቤተ መቅደሱ ተሰርቶ አምሮ ከዛ ተመልሰው ቃሉ በተነበበ ጊዜ፣ ረጅም ዘመን ነው ከዚህ ተቋርጦ የነበረው እና ቃሉ በተነበበ ጊዜ ጩኸትም የሚመስል ለቅሶም የሚመስል ደስታም የሚመስል ከፍተኛ ጩኸት ተሰማ እና በርቀት ያሉ የእስራኤል ቅርብ የሆኑ ቤተሰቦች ህዝብ ምንድነው ጎረቤት ህዝቦች ሰሙና ምን ሆነው ነው አሉ እስራኤላውያን። ለምን ችግር ደርሶባቸው ነው እንዳይሉ የደስታም ይመስላል። ከዛ ደግሞ የደስታ ነው እንዳይሉ የሀዘንም ይመስላል። ለምንድን ነው? ከብዙ ችግርና መከራ በኋላ ከምርኮ ተመልሰው በዛ ቤተ መቅደስ ውስጥ ቃሉ በተነበበ ጊዜ ቆመው ጮክ ብለው አለቀሷል። ለረጅም ሰዓት እየጮሁ። ለእነሱ ትልቅ ክብር ትልቅ አክብሮት ቃሉ በተነበበ ጊዜ ነው። ለእነሱ አምልኮ ቃሉን ቁጭ ብሎ ቆመው በሰሙ ባነበቡ ጊዜ የዛን ጊዜ ትልቅ አምልኮ ነው። እና አሁን ያው በስልካችን አለ፣ በእጃችን አለ። አንዳንዴ ረስቼው መጣው እንላለን፣ አንዳንዴ ይዘነው እንሄዳለን፣ አንዳንዴ አቧራ ጠጥቷል ምናምን ቤት ውስጥ እና እንደሱ አይደለም። ዘዳግም ላይ ለሙሴ ሲነግረው እግዚአብሔር እንደዚህ አለ፣ እነዚህ የምነግራችሁ ቃሎች ባዶ ቃሎች አይደሉም አለ። ባዶ ምንም የሌላቸው ቃሎች አይደሉም። እንደውም በምነግራችሁ በእነዚህ ቃሎች አለ ተሻግራችሁ ሄዳችሁ ከነዓንን ወይም ተስፋይቱ ምድር ትወርሳላችሁ አላቸው። ስለዚህ ያችን ምድር የሚወርሱባትን ነገር የሰጣቸው እግዚአብሔር በቃሎቹ። ስለዚህ አሁን ዛሬ ስናነብ ስንማር ምናምን ሁሉ ቃል ባዶ አይደለም። ይሄንን አይተናል። እግዚአብሔር ቃል ሲናገር ያ ቃል መልክ፣ ያ ቃል ቁመት፣ ያ ቃል የተናገረው ቃል ብዙ ቅርጽ ምናምን ይዞ ነው የሚመጣው። እንደዚህ ይሁን ሲል ይሆናል። ቃል ውስጥ መልኩም ቁመቱም ቅርጹም ሁሉም ነገር አለ፣ ከለሩም ሁሉም ነገር አለ። ስለዚህ ቃሉ ባዶ አይደለም። እግዚአብሔር የሚናገረው የምናነበው ቃል ይህ ስለተጻፈ በምናውቀው ቃል ስለተጻፈ እንደዛ ነው ማለት አይደለም። በደንብ ኃይል ያለው የሚሰራ ሕያው እና የሚሰራ ነው ስለሚል ሕያውና የሚሰራ ነው። ባዶ ቃሎች አይደሉም የምናነባቸው ቃሎች። ስለዚህ በደንብ ሕይወት እንደምንካፈልበት የእግዚአብሔርን ሀሳብ የምንማርበት እንደሆነ እንድታስቡ እፈልጋለሁ። ዘፍጥረት ምዕራፍ 2 ቁጥር 8 ጀምሮ ያለውን እናንብብ። ከዛ በፊት ያለውን በደንብ ስላነበብን ስለተወያየንበት። እግዚአብሔር አምላክ በምስራቅ በኤደን የአትክልት ስፍራ አዘጋጀ፣ ያበጀውንም ሰው በዚያ አኖረው። ያበጀውንም ሰው በዚያ አኖረው። ያበጀውን፣ የፈጠረውን አይደለም፣ ያበጀውን ሰው በዚያ አኖረው። እግዚአብሔር አምላክም ለዓይን የሚያስደስት ለመብልም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። ለዓይን ምን የሚያደርግ? የሚያስደስት፣ ለመብልም መልካም የሆነውን አይደለ? ዓይን የሚያስደስት ለመብልም መልካም የሆነውን ዛፍ ሁሉ ከምድር ምን አደረገ? አበቀለ። ለማ? ለሰው። እሺ፣ እዚህ ጋር ትንሽ የሚጠቅም ነገር ልንገራችሁ። እግዚአብሔር ለሰው መብል ምግብ ምናምን መስጠት ምንም አያስደንቀውም፣ ወይም ደግሞ ይሄ አስደናቂ አይደለም። ሰው የሚበላው ቢያገኝ ይህንን ሁሉ አዘጋጅቶ ነው እግዚአብሔር ሰውን ያመጣው ወደ ምድር። ሰው ለምግብ መስራት የጀመረው ከውድቀት በኋላ ነው። ከውድቀት በፊት ምግብ ነበር። ሰው ይሰራ የነበረው እግዚአብሔር በልቡ ያሰበለትን፣ ያዘጋጀለትን፣ የሰጠውን ፕላን ነው ሰው ይፈጽም የነበረው። ስለዚህ ምግብ በማግኘት ባለማግኘት ምናምን ደረጃ አይደለም ሰው ከእግዚአብሔር ጋር ያለው ግንኙነት አይደለም፣ እንደሱ አይደለም። እግዚአብሔር ከመጀመሪያ ሰውን ያዘጋጀው ወይም ለሰው ያደረገውን ነገር ሁሉ ያደረገው ሰው በዚህ ምድር ላይ ለተፈጠረበት ዓላማ እየኖረ ነበር የሚበላው። እዚህ እየሰራ ሳይሆን የሚበላው፣ no፣ no፣ የተፈጠረበት ዓላማ በቃ እሱን እየኖረ ነው ምግብ የሚዘጋጅለት ወይም ምግብ። አሁንም በጣም ውድቀት እውቀትና ክፋት ምናምን በምድር ላይ ስለበዛ ነው እንጂ እግዚአብሔር ከሰው ጋር ማንም ሰው እንኳን ሰው እንስሳት እየበሉ እንዲኖሩ ነው የእግዚአብሔር ፕላን። እንስሳት፣ በምድር ላይ ያሉ እንስሳቶች ሁሉ እንኳን፣ ለዚህ ነው የሰማይን ወፎች ተመልከቱ ያለው ኢየሱስ። ስለዚህ በምድር ላይ መብላት ምንም ቀላል ነገር ነው። እግዚአብሔር ለሰው እንዲሁ በቀላል ያዘጋጀው ነገር በቀላል በቃ በጣም ዝም ብሎ እየበላ እንዲኖር ነው እግዚአብሔር የሚፈልገው። ግን ኃጢአትና ክፉ የሆነ እውቀት ይህንን በጣም እንደ ትልቅ ነገር እንድናስብ አድርገውናል። ስለዚህ ይህን አበቀለ። ለምን? ሰው ስራ ስላለው ስራውን እየፈጸመ ይኖራል። እግዚአብሔር ያዘጋጀለትንም ነገር እየበላ ይኖራል እንጂ ለምግብ አልተፈጠረም ሰው። እግዚአብሔር ሰውን ለምግብ ምግብ እየሰራ ምግብ እንዲበላ አልፈጠረም። በፍጹም እንደዚህ አይነት ሀሳብ የለውም ከሰው ጋር፣ በፍጹም በፍጹም። እንቀጥል እስቲ። እንዲሁም መልካምና ክፉን መለየት የሚያስችለውን የእውቀት ዛፍ ነበር። ምን አይነት? መልካምና ክፉ መለየት የሚያስችል የምን ዛፍ ነበር? የምን ዛፍ ነበር? የእውቀት። ስለዚህ ዛፉ ከእውቀት ጋር ነው ግንኙነት ያለው ማለት ነው። ከእውቀት ጋር ነው ግንኙነት ያለው፣ የእውቀት ዛፍ ነው። Okay፣ እንቀጥል እስቲ። ቁጥር 10፣ የአትክልት ስፍራውን የሚያጠጣ ወንዝ ከኤደን ይፈስ ነበር። ከዚያም በአራት ተከፍሎ ይወጣ ነበር። የመጀመሪያው ወርቅ በሚገኝበት በሐዊላ ምድር ዙሪያ ሁሉ የሚፈሰው የፊሶን ወንዝ ነው። የኤውላጥ ምርጥ የሆነ ወርቅ፣ መልካም መዓዛ ያለው ከርቤና የከበረ ድንጋይ የሚገኝበት ምድር ነው። ሁለተኛው በኢትዮጵያ ምድር ዙሪያ ሁሉ የሚፈሰው የጊዮን ወንዝ ነው። ሶስተኛው ከአሶር በስተ ምስራቅ የሚፈሰው የጤግሮስ ወንዝ ሲሆን አራተኛው የኤፍራጥስ ወንዝ ነው። ስለዚህ በእነዚህ ክፍሎች ላይ እንደምናየው ከኤደን የአትክልት ስፍራ ይወጣ የነበረው ወንዝ በአራት ተከፍሎ ምድሪቱን በሙሉ እያጠጣ ይሄድ ነበር። እንግዲህ ያው ኢትዮጵያ የሚለው በ Old Testament ሀሳብ ካየን ሀሳቡ አፍሪካን በሙሉ ኢትዮጵያ ተብላ ነበር የምትጠራው። አፍሪካ በሙሉ ኢትዮጵያ ተብላ ነበር የምትጠራው። ስለዚህ ኢትዮጵያችን ብቻ ሳትሆን፣ ስለዚህ አፍሪካም እንደ አፍሪካ እንደ ሀገር የተከፋፈለችው በካርታ በቅኝ ግዛት ጊዜ ነው እንጂ ከዛ በፊት እንዲህ የተከፋፈለ ካርታም አልነበረም። ስለዚህ ይህንን በደንብ መረዳት አለብን። ቀድሞ ኢትዮጵያ እንዲህ የተከፈለች አሁን እንዳለችው አይነት ካርታ ይዛ ትኖር የነበረች ሀገር አይደለችም ኢትዮጵያ ሲባል። ስለዚህ ከመጀመሪያ ደግሞ እግዚአብሔር የፈጠረው በደንብ ስሙኝ። እግዚአብሔር ከመጀመሪያ የፈጠረው አንድ መሬት ነው። ምድር እንደዚህ የተበታተነችው ከጥፋት ውሃ በኋላ ነው። ከምዕራፍ 8 በኋላ፣ ዘፍጥረት ምዕራፍ 8 በኋላ። ከዛ በፊት ምድር በሙሉ አንድ መሬት ነበረች። አንድ መሬት፣ የተከፋፈለ ምድር አልነበረም። ስለዚህ ምድር መከፋፈል የጀመረችው የጥፋት ውሃ በምድር ላይ ከመጣ በኋላ ነው። መበታተን አሁን ያላትን ቅርጽ እንድትይዝ ያደረጋት ማለት ነው። ስለዚህ ይሄ በደንብ ግልጽ ከሆነልን የዛን ጊዜ የተከፋፈለ ምድር ከሌለ አንድ መሬት ከሆነ በምድር ላይ ያለው፣ እዚህ አሁን አፍሪካ የሚለውንም ትታችሁ ምድሪቱ ምን አይነት ቅርጽ ሊኖራት እንደሚችል ማሰብ ቀላል ነው ማለት ነው። ይሄ የተከፋፈለ አልነበረም፣ አንድ ወጥ መሬት ነው የነበረው። ስለዚህ ኢትዮጵያም ሲል ከዛ በኋላ ኢትዮጵያ ብለው ያሰቡትን ያወቁትን ክፍል ነው ኢትዮጵያ ያሉት እንጂ ወይም ደግሞ ያው በግሪክ ኢትዮጵያ የሚለው ቃል የተቃጠለ ፊት የሚል ነው። ግን ከዛ በፊት አልነበረም እንደዚህ የተቃጠለ ፊት የሚለው ቃል ራሱ። ቃሉ የመጣው ከቅርብ ጊዜ በኋላ ነው። ስለዚህ ይሄኛው ክፍል ግን በዚህ አሁን በምናነበው ክፍል ጊዮን የሚባለው ወንዝ ያው ብዙ ጊዜ ያከራክራል። አንዳንድ ሰዎች አባይ አይደለም ይላሉ፣ አንዳንድ ሰዎች አባይ ነው ይላሉ። ግን ያው ብዙ detail እዛ ክርክር ውስጥ አንገባም፣ ምክንያቱም ምንም አይጠቅመንም እሱ። ኢትዮጵያ የሚለው ከተጠቀሰና ጊዮን ካለ ይሄን አባይ ነው ብለን አስበን ብንቀጥል የተሻለ ነው። ስለዚህ እንቀጥልና ሌሎቹን፣ okay፣ በዕብራይስጥ ኢትዮጵያ ሳይሆን ኩሽ ነው የሚለው። Okay፣ መልካም። ስለዚህ ያው ኩሽ የሚባለውን ደግሞ ምድር ብዙም እንትን አላረገውም። አንዳንድ ሰዎች እችን ስም ለምን እንደሰጡ ይታወቃል። So ኢትዮጵያ በሚለው አስበን እንሂድና ሌሎችን ክፍሎች እናንብብ። ምክንያቱም አሁን እዚህ ላይ ብዙም አንቆይም። ቁጥር 15 ጀምሮ ያለው ዛሬ በዋናነት የምንማረው ክፍል ነው። ላይ ያነበብናትን እንዳትረሱ። ቁጥር 9 ላይ የእውቀት ዛፍ ነበር የሚለው እንዳትረሱ። አሁን የምንመጣው ደግሞ ቁጥር 15 ላይ እግዚአብሔር አምላክ ሰውን ወስዶ፣ እግዚአብሔር አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው። ቅድም ስናገር የነበረው ይሄ እግዚአብሔር አምላክ ሰውን ወስዶ ምን እንዲያደርግ? እንዲያለማት፣ እንዲጠብቃትና እንዲንከባከባት አይደል? እንዲያለማት እየተንከባከበ ደግሞ እንዲጠብቃት በኤደን የአትክልት ስፍራ ምን አደረገው? አስቀመጠው። እንግዲህ እግዚአብሔር ለሰው ስልጣን ብቻ ሳይሆን የሰጠው ኃላፊነትም ሰጥቶታል። እየሰማችሁ ነው። ስልጣን ብቻ ሳይሆን የሰጠው ምን ሰጥቶታል? ኃላፊነት፣ እንዲያለማ፣ እንዲጠብቅ፣ እንዲንከባከብ ምን ተሰጥቶታል? ኃላፊነት ተሰጥቶታል። ማልማት፣ መጠበቅና መንከባከብ ይሄ ለሰው የተሰጠ ነው። እግዚአብሔር ምድርን ዝም ብሎ አይደለም የሰጠው። እግዚአብሔር ምድርን ለሰው ሲሰጥ እንዲያለማ፣ እንዲጠብቅና እንዲንከባከብ ወይም እየተንከባከበ እንዲጠብቃት። መጠበቅ ግዴታ ነው፣ ኃላፊነት ነው። እንግዲህ ከማን ነው የሚጠብቃት? እንመጣለን፣ እንመጣለን። ከሔዋን አይደለም መቼም የሚጠብቃት፣ ከአንበሳና ከአውሬ ከነብር ምናምን አይደለም የሚጠብቃት። እነሱ ራሳቸው ምድርን ጠብቅ ሲባል እነሱን protect የሚያደርገው። ኃጢአት እኮ ሲገባ ሰውን ብቻ አይደለም የሚጎዳው ወይም ምድርን ብቻ አይደለም እኮ፣ እነሱንም ጎድቷቸዋል። እግዚአብሔር ከመጀመሪያ ካቀደው ጤናማ የህይወት ስርዓት ወጥተዋል ወጥተዋል። እርስ በርሳቸው መበላላት ጀምረዋል። እሱ የእግዚአብሔር ሀሳብ እንዳልሆነ የምናውቀው ገና ዘፍጥረት 1 ላይ ከመጀመሪያ ለእነሱ ራሱ መብል እንዲሆናቸው ምኑን ሰጥቻቸዋለሁ? አትክልቱን እና ለምለሙን ተክል ምን አድርጊያቸዋለሁ? ሰጥቻቸዋለሁ አይደል ያላቸው። እዚህ እንስሳት እንኳን ራሱ በ original plan፣ በእግዚአብሔር በመጀመሪያው ፕላን ይበሉት የነበረው ስጋ ምናምን ሳይሆን ይበሉት የነበረው አትክልት ነበር፣ ለምለሙን ተክል ነበር። ዘፍጥረት ምዕራፍ 1 ከቁጥር 29 ጀምሮ እሱን ማየት እንችላለን። ስለዚህ እግዚአብሔር ከመጀመሪያ ለሰው ያሰበው ያዘጋጀው ወይም ለሰው የያዘው እቅድ affect ይህን ልክ ኃጢአት መጥቶ ሰውን affect ሲያደርግ ሰውን ብቻ አይደለም ወይም ምድርን ብቻ አይደለም። እዚህ መጀመሪያ እግዚአብሔር እንዳለው እንደተናገረው እንዲያለማ ማልማት ስራ አይደለም። እሺ እንግዲህ ስራ ከውድቀት በኋላ የመጣ ነገር አይደለም። እንዲያለማ አይደል? እየተንከባከበ፣ እንክብካቤ አንድ ቀን አይደለም፣ continuous ነው። አንድ ቀን አይደለም፣ ሳያቋርጥ ነው መንከባከብ ያለበት። እንክብካቤ አንድ ቀን አይደለም። ከዛ ደግሞ ምን እንዲያደርግ? እንዲጠብቅ፣ protect እንዲያደርግ፣ preserve እንዲያደርግ ምን ሰጥቶታል እግዚአብሔር? ኃላፊነት ሰጠው። ወይም ሰውን በቃ ይሄ ነው አለና በኤደን ወስዶ ምን አደረገው? አኖረው ወይም አስቀመጠው። ስለዚህ ሰው ልክ ኤደን ሲገኝ የተገኘው ለዚህ ነው፣ እንዲያለማ፣ እንዲንከባከብና እንዲጠብቅ። እሺ፣ እያንዳንዳችን ዛሬ ለህይወታችን ያለን ዓላማ ወይም እግዚአብሔር ለኛ ያለው ዓላማ ይሄ ነው። በህይወታችን ላይ የኛ የሆነውን ወይም እግዚአብሔር የሰጠንን ነገር በሙሉ ማልማት፣ መንከባከብ፣ መጠበቅ የኛ ድርሻ ነው። ይሄ የሰው በዚህ ምድር ላይ የሰው ስልጣን፣ እግዚአብሔር ለሰው የሰጠው ስልጣን ይሄ ስለሆነ፣ ኃላፊነታችን ይሄ ስለሆነ፣ ስለዚህ ስልጣንም መልሼ ሰጥቻችኋለሁ ብሏል አይደል? ኢየሱስ መጥቶ የሰጠን ስልጣን ታዲያ ምንድን ነው? አሁን ይኸውላችሁ ይህንን በደንብ መረዳት አለብን። በዚህ ምድር ላይ የሰው ስልጣን ምን ድረስ እንደሚሄድ መረዳት አለብን። እግዚአብሔር እዚህ ምድር ላይ ለሰዎች የሰጠው ስልጣን ከምናስበው በላይ በጣም እጅግ ኃይለኛ ነው። ኃይለኛ ነው። ይህን የምታውቁት ልክ እግዚአብሔር እዚህ ጋር ሰውን ካስቀመጠው በኋላ ከዚህ በኋላ እየወረድን ስንሄድ፣ እያነበብን ስንሄድ እግዚአብሔር በምድር ላይ አንዳች ነገር ስም አይሰጥም፣ አይሰይምም፣ አይወስንም። ከዚህ በኋላ ሰው ነው የሚወስነው፣ ሰው ነው የሚያበላሸው፣ ሰው ነው የሚሰራው ከዚህ በኋላ። ይህም በደንብ እያነበብን ስንሄድ ታዩታላችሁ። በቃ ሁሉን ነገር ከዚህ በኋላ ሰውን እንዲያለማ፣ እንዲንከባከብና እንዲጠብቅ አይደል? በቃ ለእነዚህ ለሶስት ነገሮች አስቀመጠው። ከዚች ደቂቃ በኋላ ሰው ስልጣን ተሰጥቶታል። ሰው ነው ሁሉን ነገር የሚያደርገው። እግዚአብሔር ሁሉን ነገር ከዚህ በኋላ ለሰው ሰጥቷል። ይህንን ደግሞ በደንብ እያነበብን እንሂድ፣ ምን እንደሚል በደንብ እናየዋለን። እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኝ ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ። ከእርሱ በበላህ ቀን በእርግጥ ትሞታለህ። እንግዲህ እግዚአብሔር እዚህ ጋር ሰውን ኃላፊነት መስጠት ብቻ ሳይሆን የሚያደርጋቸው ነገሮች ደግሞ የሚያመጡበትን ውጤት ተናገረ። የሚያመጣበትን ውጤት ተናገረ። በበላ ቀን ሞትን ትሞታለህ። በበላ ቀን ሞትን ትሞታለህ። ከየት? መልካምና ክፉን ከሚያሳውቀው ዛፍ በበላ ቀን ሞትን ትሞታለህ። እርግማን አይደለም። No, no፣ እቺ የምታደርጋት ነገር ይሄን ውጤት ታመጣለች። ስለዚህ የምታደርገው ነገር ምን ውጤት እንደሚያመጣብህ እወቅ። እንግዲህ ስሙ፣ ሞት ሲባል አዳም ሞት ምንድን ነው? ሞት እንትን ነው፣ ሞት እንደዚህ ነው ሳይገባው አይደለም አዳም የሄደው። እግዚአብሔር በሚናገረው ነገር በሙሉ አዳም ትክክለኛ እውቀት ያለው ወይም ያገኛል። እግዚአብሔር ሲናገር አዳም መስማት ብቻ ሳይሆን ይረዳ ነበር። ለምንድን ነው የሚረዳ የነበረው? ይህንን በደንብ ላሳያችሁ። ከዚህ በኋላ ስናነብ እናገኘዋለን። እንስሳትን በፊቱ ሲያመጣቸው ምንድን ናቸው እነዚህ እያለ ግራ አልገባው። ሲፈጥራቸው እኮ አልነበረም፣ ተፈጥሮ ነው የመጣው። አዳም ግን መጥቶ ያውቃቸዋል። እያንዳንዳቸውን ስም አወጣላቸው። እግዚአብሔርም ሲያመጣቸው አዳም ምን አይነት ስም እንደሚሰጣቸው ምን ለማድረግ ለማየት ፈልጎ በፊቱ ምን አደረጋቸው? አሳለፋቸው። አዳም ምን ያደርግ ነበር? ስም ያወጣላቸው ነበር ለእያንዳንዱ። አልሳትም። እግዚአብሔር አንዱንም correct አላደረገውም። ከዛ ደግሞ እንቅልፍ ጣለበትና ሔዋንን አመጣት። ሔዋንንም ሲያመጣት አዳም ማን ነች? ከየት ነው የመጣችው? ምንድን ነች እያለ አልተጠራጠረም። ወይም ደግሞ ለማወቅ ብዙ ምርምር አላደረገም። ልክ ሲያያት አወቀ። አውቆ ደግሞ የእግዚአብሔርን purpose ተናገረ። ሴት ነች አለና ከዛ ወንድ ደግሞ እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ አንድ ስጋ ይሆናል እያለ አሁን ሰርግ በሆነ ቁጥር ሰው እየገለጠ የሚጠቅሰውን ሀሳብ የተናገረ፣ የእግዚአብሔርን ሀሳብ ስቦ የተናገረው አዳም ነው። እንዴት አወቀ ይሄን ሁሉ? ምክንያቱም መንፈስ ቅዱስ ከሰው ጋር ነበር። መንፈስ ቅዱስ አልተወሰደም። መንፈስ ቅዱስ ሰው ንጹሕ ስለነበረ፣ ከመንፈስ ቅዱስ ጋር ይኖር ስለነበረ ይረዳ ነበር። ማወቅ የሚባለውን ነገር ቀላል ነበር ለሰው። ስለዚህ እግዚአብሔር መጥቶ ሞትን ትሞታለህ ሲል አዳም በደንብ ገብቶታል ምን እንደሆነ ሞት መሞት ማለት ነው። በደንብ ተረድቷል። ሞትን ትሞታለህ ሲል አዎ ሞት ማለት ምን እንደሆነ detail እውቀት ነበረው። እግዚአብሔር ሲናገር ሰው ሰምቶ መረዳት ብቻ ሳይሆን detail የሆነ እውቀት ይይዝ ነበር። እግዚአብሔር ሲናገር አዳም ከመጀመሪያ ከመጣበት ጊዜ ጀምሮ ጠብቅ፣ ተንከባከብ፣ ከዛ ደግሞ አልማ ሲል ምንድን ነው ማልማት? እስቲ ማልማት አሳየኝ፣ መጠበቅ እንዴት ነው? መንከባከብ እንዴት ነው ብሎ አልጠየቅም። ለምን? ስለገባው ይገባው ነበር። እግዚአብሔር የሚናገረው ነገር በትክክል መረዳት ይችል ነበር፣ ይገባው ነበር። ለምን? አንደኛ ሁለት እውቀት የለም ያለው አንድ እውቀት ነው። ክፉ የሚባል እውቀት የለም። አዳም ከእግዚአብሔር ጋር አንድ እውቀት ብቻ ነው የሚያውቀው። እግዚአብሔር የሚናገረውን ይሰማል፣ ይረዳል። በቃ አለቀ። ይሄ ነበረ ኑሮ የሰው ሁሉ። እግዚአብሔር ለሰው ሁሉ ያሰበው ኑሮ ይሄ ነው። እግዚአብሔር እየተናገረ ሰው እያወቀ መኖር ደስ አይልም? እግዚአብሔር ይናገራል፣ ሰው እያወቀ ይኖራል። ምንም ይሄ ምንድን ነው? ከየት መጣ? እንዴት ነው? ሰው ልክ ኃጢአት የሚባለው ነገር መጥቶ ውድቀት ሲያመጣ መሞከር ጀመረ። እሳት ያቃጥላል አያቃጥልም? እየነካን ማለት ነው። ወደዚህ ያወረደን ምን እንደሆነ ታውቃላችሁ? ወይ እሳት መንካትና መቃጠል ምናምን ያወረደን እንደሆነ ታውቃላችሁ? ኃጢአት የሚባለው ነገር እንጂ ሰው ሳይቃጠል ነበር ስለ እሳት የሚያውቀው። እግዚአብሔር ሲናገር ያ ቃል ምን እንደሆነ በቃ እንደዚህ ነበር። ሞት ትሞታለህ ሲል ሰምቶ አውቋል ሞት ምን እንደሆነ። ይኸውላችሁ ሰይጣንም መጥቶ ሞት እኮ እንደዚህ አይደለም፣ ሞትን ስለ ሞት ያላቸውን እውቀት አይደለም ያጣመመው፣ በፍጹም እሱን አይደለም ያጣመማቸው፣ ስለ እግዚአብሔር ያላቸውን እውቀት ነው ያጣመመው። ሞት ስለገባቸው ሊያሳስታቸው አይችልም በሞት በኩል። ስለ ራሳቸው ትክክለኛ እውቀት፣ ስለ እግዚአብሔር ትክክለኛ እውቀት ስላልያዙ በዛ በኩል ነበር ያሳሳታቸው። ስለዚህ ይህችን በደንብ መረዳት አለብን። ሰው እግዚአብሔር ሲናገር ይሰማል፣ ይረዳል፣ ያውቃል። ምንም detail እውቀት ይኖረዋል። እግዚአብሔር ሲናገር ሰምቶ እግዚአብሔር ስለተናገረው ነገር detail እውቀት ይኖረዋል። በደንብ ስሙ። ይሄ ማለት ሰው ፍጹም እውቀት አለው ሁሉን ያውቃል ማለት አይደለም፣ አይደለም። እግዚአብሔር ሁሉን የሚያውቅ ሰው አላስቀመጠም። እውቀትን በተመለከተ ሰው እውቀት እያገኘ ነው የሚኖረው እንጂ እውቀትን ሁሉ አምጥቶ እግዚአብሔር ጭምር አድርጎብን አልተገኘም። እግዚአብሔር ሲናገር ነገሩን ከእግዚአብሔር ተምረን እናውቃለን። እግዚአብሔር ሲያወራ ከዛ እግዚአብሔር ያደረገውን ነገር ስናይ ከዛ ነገር ምን እናደርጋለን? እውቀትን እንወስዳለን። እዚህ ሰው የተፈጠረው እውቀትን እየወሰደ እንዲኖር ነው እንጂ ሲፈጠርም የተፈጠረው እውቀትን ሁሉ ይዞ የተገኘ ሰው የለም። እንኳን እኛ እና በሰው ፊት ምን ያደርግ ነበር? ያድግ ነበር አይደል?
ነው ይሰማል።
በእግዚአብሔርና በሰው ፊት። እሺ፣
አንዴ ድገምልን፣ እየተቆራረጠ ነበር።
በእግዚአብሔርና እሺ፣ ከኬት ጋር ልጀምር? እሺ።
እንኳን ከሚለው።
ኢየሱስ እንኳን፣ እሺ፣ ኢየሱስ እንኳን በሰውና በእግዚአብሔር ፊት በሞገስ ምን ያደርግ ነበር? ያድግ ነበር አይደል? ስለዚህ ኢየሱስ ራሱ መጥቶ በእውቀት ምን ማድረግ ያስፈልገው ነበር? ማደግ ያስፈልገው ነበር። ስለዚህ ፍጹም ፍጹም እውቀት ይዞ የጀመረ ሰው የለም። ምን ማለት ነው? ሙሉ እውቀት ይዞ የጀመረ ሰው የለም። ሲጀመር ሰውም አዳምም ሲጀምር ኢየሱስም ሲጀምር እውቀት source፣ የተለየ source፣ አዳም ከእግዚአብሔር ነበር source ኡ፣ ኢየሱስም ከእግዚአብሔር ነበር source ኡ፣ የእውቀት source። ግን ምን ሆነ? አዳም ከዛ ውጭ ከሰይጣን መስማት ፈለገ ወይም ጀመረ። የዛን ጊዜ ያንን እውቀት መስማቱ ብቻ አይደለም፣ ያንን እውቀት ወስዶ መኖሩ ነው ጉዳት ያመጣው። መስማት ምንም ጉዳት አያመጣም። መስማትማ ኢየሱስም ሰምቷል። ሰይጣን መጥቶ ነግሮታል።
ግን ያንን ወስዶ አልኖርም ኢየሱስ። ያንን እውቀት reject አደረገ። ስለዚህ የኢየሱስ ስኬት እሱ ነው። በአባት እውቀት ብቻ ነበር የሚኖረው። የአዳም ደግሞ ውድቀት የተባለው፣ አዳም ወደቀ የተባለበት ምክንያት ከአባት እውቀት ወጥቶ የሰይጣንን እውቀት ምን ማድረጉ፣ ተቀብሎ ማድረጉ ነው። ስለዚህ ሰው በሙሉ ሲጀምር ወይም አዳም፣ እሺ ሰውን በሙሉ እንተውና አዳም ሲጀምር የጀመረው በሙሉ እውቀት አይደለም። በሙሉ እውቀት አይደለም። ግን ማወቅ የፈለገውን ነገር በሙሉ ወይ እግዚአብሔር ሲናገር የሰማውን ነገር ሁሉ በትክክል መረዳት ይችላል። በትክክል ያውቃል። በትክክል understand ያደርጋል። እግዚአብሔር ሲናገር አዳም ሰምቶ ያውቃል፣ ይገባዋል። ስለዚህ ሞትን ትሞታለህ ሲል ስለ ሞት ምንም ሚስጥር የለም። ያውቃል ምን እንደሆነ ሞት፣ ተረድቷል ሞት ምን እንደሆነ። ለምን? ሔዋንን ሲያያት ተረድቷል ማን እንደሆነች፣ በደንብ understand አድርጓል። እንስሳት ሲመጡ ሲያያቸው ምን እንደሆኑ understand አድርጓል አዳም እያንዳንዱ። ያውም ደግሞ እንስሳት መሆናቸውን ብቻ አይደለም፣ ባህሪያቸውን፣ character ኣቸውንና ምንድነው identity ያቸውን በትክክል የሚገልጽ ስም ነው ያወጣላቸው። በትክክል የሚገልጽ ስም ነው ያወጣላቸው። ስለዚህ ሰው የእግዚአብሔርን እውቀት በተመለከተ ምንም እንቅፋት፣ ምንም የሚከለክል ነገር፣ ምንም ውስንነት አልነበረበትም። ምንም ውስንነት አልነበረበትም። እግዚአብሔር ይናገራል፣ ሰው ይሰማል፣ understand ያደርጋል። እግዚአብሔር ይናገራል፣ ሰው ይሰማል፣ ይረዳል። እግዚአብሔር ይናገራል፣ ሰው ይሰማል፣ ይረዳል። ምንም ሚስጥር የለም። ምንም ግልጽ ያልሆነ ነገር የለም። ሲናገር በቃ ሰው understand ያደርጋል። ስለዚህ ሞትን ትሞታለህ ሲለው ሰው በትክክል አውቋል። አንዳንድ ሰዎች እንዴት አዳም ሞትን ትሞታለህ ሲባል ሞት ምንድን ነው ብሎ እንዴት አልጠየቀም? ለምንድን ነው ያልጠየቀው? ስለሚያውቅ ነው ያልጠየቀው። አሁን ሁላችሁም ሞት ምንድን ነው ብላችሁ አትጠይቁም። ለምን? ሞት ምን እንደሆነ ሁላችንም ባለን መረዳት አንድ እውቀት ላይ ስለሆነን ምንም ችግር የለብንም። ሞት ስንል ሁላችንም understand እናደርጋለን። ስለዚህ ሰው እግዚአብሔር ሀሳቡን ሲናገር ሰው ሲሰማ ሰው በትክክል ይረዳ ነበር። ከዛስ እንቀጥል እስቲ። ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ። ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። የሚስማማውን ረዳት። እሺ፣ ምን የሚለውን ረዳት ነው ያለው? የሚስማማውን። እሺ፣ በነገራችን ላይ እዚህ ጋር ረዳት ሲል ረዳት ማለት ትንሽ ጉልበት ያለው ሰው ማለት አይደለም። ትንሽ ጉልበት ያለው ሰው ማለት አይደለም። ወይም ደግሞ ህይወት ላይ ምንም አስተዋጽኦ የለም፣ በጣም ትንሽ አስተዋጽኦ ያለው ሰው ማለት አይደለም። ለምሳሌ የቤታችሁ ያለውን ጠረጴዛ ማንሳት ብትፈልጉ ከእናንተ እኩል ወይም ከእናንተ የተሻለ ጉልበት ያለው ሰው ነው የምትፈልጉት። ልክ ነኝ? እንደዛ ነው የምትፈልጉት። ረዳት የምንለው እንደዛ ስለሆነ አንድ ሰው ረዳን የምንለው የተሻለ ጉልበት ያለው ሰው ምን ስናደርግ ነው? እንዲረዳን ስንጠራ ነው። እንደውም ከኛ ያነሰ ከሆነ እኔ ምን አንተን ምን ያደርግልኛል እንደውም ምናምን ብለን ነው የምናባርረው። እኔ የምፈልገው የሚያግዘኝ ሰው ነው እንጂ ሸክም አንተ ራስህ ሸክም ልትሆንብኝ ነው ምናምን ነው የምንለው። ስለዚህ ረዳት ሲባል ዝቅ አድርገን እንድናስብ የሚያደርገን ረዳት የሚለውን ትርጉም በትክክል ስላልተረዳን ነው እንጂ ረዳት የሚለው ቃል አንድ አይነት potential፣ አንድ አይነት አቅም፣ አንድ አይነት level ላይ ያለን ረዳት የሚፈልገው። ሌላ ረዳት የሚለው ቃል በደንብ ስሙ። ረዳት የሚለው ቃል ለኑሮ አይደለም። ይህንም በደንብ ስሙ። ረዳት የሚለው ቃል ለኑሮ አይደለም። ረዳት የሚለው ቃል ለመብዛት ነው። ብቻውን መብዛት አይችልም አዳም። እዚህ የሚስማማው ረዳት ያለው፣ የሚስማማው ረዳት የተባለው ሚስት ለመብዛት ስለሆነ፣ ባልና ሚስት የሚባለው ያስፈለገው ለመብዛት ስለሆነ፣ መብዛት የሚባለው purpose ይዞ ነው ትዳር የሚባለው ነገር የጀመረው። ይህንን በደንብ ያዙ። ትዳር የሚባለው ሀሳብ የጀመረው መብዛት የሚባለው ሀሳብ ይዞ ለኑሮ፣ በደንብ ስሙ፣ ለኑሮ ለህይወት እግዚአብሔር የሰጠን ራሱን ነው። ህይወትን በእግዚአብሔር ረዳትነት ነው የምንኖረው። ለህይወት የሚረዳን እግዚአብሔር ነው። በደንብ ስሙ። ለህይወት የሚረዳን እግዚአብሔር ነው። ባልም ሚስትም መንፈሳዊን ነገር share ሊያደርጉ ሊያካፍሉን ይችላሉ። የሰው ግን እውነተኛ ረዳቱ እግዚአብሔር ነው።